የኦሮሚያ ከተማ ልማትና ቤቶች ቢሮና የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ የኦሮሚያ ሚዲያ ኮምፕሌክስን ለመገንባት ስምምነት ተፈራረሙ። የኦሮሚያ ሚዲያ ኮምፕሌክስ በ1 ቢሊዮን 450 ሚሊዮን ብር ወጪ ነው ግንባታው የሚካሄደው። ምረዘሪው
ለኦሮሚያ ሚዲያ ኮምፕሌክስ የመሰረት ድንጋይ የተጣለው ሚያዝያ 3 2009 ነበር።
Magaalaa Finfinnee keessatti gamoo bareedaa qabaannee arguu qofaaf miti kaayyoon keenya.
ዓላማችን በፊንፊኔ ያማረ ህንፃ ገንብቶ ማየት ብቻ ሳይሆን በሀገር ውስጥ ዘመናዊ፣ ተወዳዳሪና ተመራጭ ሚዲያ በአፍሪካና በዓለም አቀፍ ደረጃም ተወዳዳሪ እንዲሆን ነው ዛሬ የመሰረት ድንጋይ ያኖርነው።
የዲዛይን ማሻሻያ በመደረጉና ተወዳዳሪ የግንባታ ተቋም በማፈላለጉ የግንባታ ማስጀመሪያ ጊዜ ተጓቷል። በ25 9ኛ ወር 2010 ዓመተ ምህረትም የኦሮሚያ ሚዲያ ኮምፕሌክስን ለመገንባት የኦሮሚያ ከተማ ልማትና ቤቶች ቢሮ ከቻይና ስቴት ኮንስትራክሽን ኢንጂነሪንግ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ ጋር ስምምነት ተፈራረሙ። ስምምነቱን የተፈራረሙት የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ ዶክተር ግርማ አመንቴና የሲኤስሲኢሲ ምክትል ማናጀር ሶንሳ ዶንግ ናቸው። ዶክተር ግርማ አመንቴ ራሱን እያሸጋገረ የመጣው ኦቢኤን የሚዲያ ኮምፕሌክሱ ግንባታ ሻሽል ያግዘዋል ነው ያሉት።
OBN deserves to have such a facility that enables it to be a world-class media institution.
ኦቢኤን በዓለም ላይ ተወዳዳሪ የሚዲያ ተቋም ሊሆን ይገባዋል። የዛሬው ስምምነትም ለዚህ መሰረት የተጣለበት ነው።
በኢትዮጵያ የቻይና ኤምባሲ የኢኮኖሚ ካውንስለር ሊኢዩን ኢትዮጵያና ቻይና በወንድማማችነትና በጋራ ተጠቃሚነት ላይ የተመሰረተ ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት መሆናቸውን ተናግረው የኦሮሚያ ሚዲያ ኮምፕሌክስ ግንባታም የሀገራቱን ጠንካራ ግንኙነት የሚያሳይ ነው ብለዋል።
And I hope the Oromia Media Complex will become a landmark.
የኦሮሚያ የክልሉ ምልክት ነው። ክልሏ ሰፊ በመሆኗ የእድሉ ተጠቃሚ ናት። የግንባታ ሂደቱም የተሳካ እንዲሆን ምኞቴ ነው።
የሲኤስሲኢሲ ምክትል ማናጀር ሶንሳዶን ኮርፖሬሽኑ በዓለም አቀፍ ደረጃ ከ100 በላይ በሚሆኑ የዓለም ሀገራት ከ6000 በላይ ፕሮጀክቶችን መገንባቱንና የሲሲቲቪ እና አልጀዚራ ሚዲያዎችን የገነባ በሚዲያ ህንፃ ግንባታው የላቀ ተሞክሮ ያለው በመሆኑ የኦሮሚያ ሚዲያ ኮምፕሌክስን በሚፈለገው የጥራት ደረጃ በተባለለት ጊዜ ገንብቶ ያስረክባል ብለዋል።
与ኦሮሚያ各方及埃塞政府在房屋建造
የኦሮሚያ ሚዲያ ኮምፕሌክስ የህንፃ ግንባታ ለሌሎች በጋራ ለምንሰራቸው ፕሮጀክቶች ግንኙነታችንን ማጠናከሪያ እንደሚሆን ተስፋ አለኝ። ፕሮጀክቱንም በተባለበት ጊዜ በሚፈለገው ጥራት ለማስረከብ ከክልሉ መንግስት ጋር በጋራ እንሰራለን።
የኦቢኤን ምክትል ዋና ዳይሬክተር አቶ አብዱራህማን ሮቤ ሚዲያውን በይዘት ደረጃም ተወዳዳሪ ለማድረግ እየሰራ ነው ብሏል።
ተወዳዳሪ ሚዲያ መሆን አለብን። ለዚህ ደግሞ የሚመጥነውን ደረጃውን የጠበቀ መሆን እንዳለበት ነው። ስለዚህ በዚህ ጉዳይ ደግሞ ጋዜጠኞቻችንም በጣም ዝግጁ ናቸው። አሁንም በመስራት ላይ ናቸው። አሁን የጀመሩትን ጅማሮ ማጠናከር ይጠበቅብናል ማለት ነው። ሁሉም ዝግጁ መሆን በየፊናው ሁሉም ተዘጋጅቶ የምናቀርበውን ነገር ማቅረብ አለብን ብዬ አስባለሁ።
የኦሮሚያ ሚዲያ ኮምፕሌክስ ህንፃ ዲዛይን የዓለም ሚዲያዎች አሁን ያሉበት ቴክኖሎጂ ያካተተ መሆኑን በመግባቢያ ስምምነቱ ላይ የተሳተፉ አካላት ገለጹ። ምረዘሪውን አስተያየታቸው እንደሚከተለው አዘጋጅተዋለች።
ለኦሮሞ ሕዝብ ዴሞክራሲ ባህሉ ነው ወይም ሳይንሱ አይደለም። ይሄን ባህሉን በተቀናጀ፣ በተደራጀና ሳይንሳዊ በሆነ መልኩ ለዓለም ሕዝብ፣ ለምስራቅ አፍሪካ፣ ለሌሎችም የማዳረስ አቅምና እድል ይኖረዋል ማለት ነው።
ዋናው ጉዳይ የነበረው ለመረጃ ቅርበት ኖሮ አዳማ የነበረው የኦቢኤን ዋና መስሪያ ቤት አዲስ አበባ መጥቶ ደረጃውን በጠበቀና ከሚዲያው ኢንዱስትሪ እድገት እኩል ሊሄድ የሚችል ህንፃም ተገንብቶ ስራውን በዛ ውስጥ እንዲሰራ ከሚል መነሾ ነው ሀሳቡ የነበረው።
እነ አልጃዚራ አሉ፣ እነ ቢቢሲ አሉ፣ እነ ሲሲቲቪ አሉ። እነዚህ የመሰለ ራሳቸውም ስለሰሩ ሲሲቲቪ ለምሳሌ የእነሱ interior ኡን ምን አይነት ይመስላል system ኡ፣ የ communication structure ኡ። አሁን ለምሳሌ 600 ካሬ column የሌለበት ቦታ ይፈልጋሉ። ክፍት የሆነ ነገር ምንም የማይጋርደው ይሄንን ሲያመጡ ወደ structural መሀንዲሱ ይመለስና የጉዳይ የሚቆሙ column ኦች የሚቆረጡትን አንድ ላይ እያየን ከነሱ design team ጋር cooperate እያደረግን ነገሮችን ያለውን የዘመናዊ የሆነውን ነገር የመጨረሻውን ነገር አንድ ላይ incorporate እያደረግን እየሰራን እስካሁን እዚያ ደርሰናል። ወደፊትም feasible ሆኖ የሚታይ ይመስለኛል እስካሁን ባለን ልምድ ማለት ነው።
Social political movement ን ለማዳረስ የኦሮሞን ሕዝብ የማዝናናት፣ የማስተማርና የማሳወቅ ስራውን በትክክለኛው ቦታ ላይ ሆኖ ይሰራል የሚል እምነት ነው ያለው።
ርክብክቡ ከ15 ቀን በኋላ ከኮንትራክተሩ ጋር ርክብክብ ይደረጋል። Already ለዚህ የሚበቃ ባጀት በበቂ ሁኔታ ተመድበዋል። የሚያስፈልገው ባጀት በ2010 ዓመተ ምህረት ቅድመ ክፍያ 30% ሙሉ በሙሉ ተይዟል ባጀቱ። ቀጣይ ፕሮጀክቶች ደግሞ አፈጻጸሙ እየታየ መንግስት ለዚህ ቅድሚያ ስለሰጠ ይሰራል ተብሎ ይገመታል።
በመሰረቱ ፕሮጀክቱ ራሱ አቅም ባለው ዓለም አቀፍ የፕሮጀክት አሰራር፣ ቀልጣፋ አሰራር ያለው ድርጅት እንዲሰጥ የተፈለገው ዋናው ፕሮጀክቱ በታሰበለት ጊዜ ውስጥ በተፈለገው ጥራትና ዋጋ ተሰርቶ እንዲያልቅ ነው። ከዚህ ባሻገር consultant ኡም ለዚህ ፕሮጀክት የተለየ ትኩረት ሰጥቶ እንዲሰራ already ዝግጅት አድርጓል።